አልሐምዱሊላህ። አሰላሙ አለይኩም ወራህመቱላህ። ባለፈው ትምህርታችን ሱረቱል በለድን ጀምረን ነበር ያቆምነው። ሱረቱል በለድ በመግቢያው አላህ Subhanahu Wa Ta'ala በተለያዩ ነገሮች ምሎ አንድ ቁም ነገር ሊያስገነዝበንና ሊያስጨብጠን እንደጀመረ ነበረ የተቋጨው ማለት ነው። እና እሱ ምንድነው? ሰው ለልፋት የተፈጠረ ፍጡር ነው እና የተለያዩ ነገሮችን በህይወቱ እንዲያስተናግድ ጌታ መድቦታል ማለት ነው። እነዛ ነገሮች ምናልባት ሊጠቅሙትም ሊጎዱትም ይችላሉ። እሱ ግን በተፈጥሮው መስራትና መድከም ስላለበት በማንኛውም መስኩ እንደሚሰራና እንደሚደክም ነው። ያንን ድካሙን ታዲያ በቁም ነገርና በዘላቂ በጠቃሚ ነገር ላይ እንዲያደርገው ጠቁሞ ነበረ ያቆምነው ማለት ነው። አያሕሰቡ አለን የቅድረ ዐለይሂ አሐድ ይላል። ታዲያ የሰው ልጅ ብዙዎቹ ማለቱ ነው እና እያንዳንዳቸው ሲታዩና ሲገመገሙ ማንም እንደማይችለው ማንም በሱ ላይ እንደማይችል አድርጎ የሚገምት ሆኖ ነው የሚገኘው ማለት ነው። እና አላህ Subhanahu Wa Ta'ala ከሞተ በኋላ ከሞት አንስቶ በሰራው ስራ መመንዳትና መመርመር የማይችል አድርጎ ይገምታል ብዙ የዋህ ማለት ነው። ይሄ ፍጹም ስተት ነው። አላህ Subhanahu Wa Ta'ala መጀመሪያ ካልነበረ ያስገኘ የሆነው ጌታ እንደገና እሱን ደግሞ ታጠፋና ታከፋ ሊቀጣው የሚችል መሆኑንም ከሞት ሊያነሳውና ሊመልሰው የሚችል መሆኑንም መዘንጋት የሌለበት ጉዳይ ነው ማለት ነው። አላህ በሁሉ ነገር ላይ ቻይ ነው። በሁሉ ነገር ላይ ቻይ ነው ከተባለ የሰው ልጆችንም ሲፈልግ ሊፈጥራቸው፣ ሲፈልግ ሊመልሳቸው፣ ሊገላቸውና ሊያድናቸው የሚችል መሆኑም መረሳት የለበትም ይላል ማለት ነው። ሰው ግን ብዙ ጊዜ ባፉ እንኳን ባይናገርም በስሜቱ ማንም እሱን ተሞተ በኋላ ሊመልሰውና ሊያድሰው እንደማይችል ይገምታል አብዛኛው ሰው ማለት ነው፣ አማኞቹ ብቻ ሲቀሩ። እና ይሄንን የሚያስቡና የሚገምቱ እንግዲህ ካሉ ስህተታቸውን እህን ጊዜ ቢያርሙ ይሻላቸዋል ይላል። ማንም በሱ ላይ እንደማይችል ይገምታልን? የቁሉ አህለክቱ ማለሉ በዳ። እንደገና ይባስ ብሎ ደግሞ አሳፋሪ መጥፎና እኩይ ተግባሩን በማፈርፈንታ እንደ ጀብዱ በመቁጠር ሊደነፋበት ይሞክራል ማለት ነው። ምን ብሎ? አላህ የሰጠውን ገንዘብ አህለክቱ ማለሉ በዳ፣ በጣም ድርብርብና በርካታ የሆነ ገንዘብ እኮ አጠፋሁኝና አወደምኩኝ እያለም የሚፎክር አለ ይላል። እና በምን አላማ ላይ ነው? አላህ ጋራ በመዋጋት ማለት ነው። እና አላህ ገንዘብ ይሰጠዋል፣ ሀብት ጉልበት ይሰጠዋል። ያንን የሰጠውን ገንዘብ የአላህን አላማ ለማጥፋት የጌታን ወዳጆች ለማጥቃት ያወጣውን ገንዘብ ገድል እንደሰራ በመቁጠር ብዙ ገንዘብ እኮ አጠፋሁኝና አወጣሁኝ በዚህ ነገር ይላል። ጸረ ዲን የሆነ ነገር በማራመድ ማለት ነው። ነገሩ የሚጠበቅበት በተቃራኒው ነበረ። ጌታ የሰጠውን ጸጋ ጌታ በሚወደውና በሚፈልገው አላማ ላይ ቢያውለው ኑሮ ምንኛ ባማረበትና በጠቀመው ነበር። እሱ ግን ጌታ የሰጠውን ጸጋ እንደገና ከጌታ ጋር ለመዋጋትና አላማውን ለማጥፋት ያወጣውን ገንዘብ ይሄን ያህል ገንዘብ ጨፈጨፍኩና አወጣሁኝ እያለ ጉራ ይነዛበታል ይላል ማለት ነው። እና በነብዩ ጊዜ አለይሂ ሰላቱ ወሰላም በመካ ከተማ አቡል አሹድ የሚባል አንድ ጥጋበኛና ትዕቢተኛ ባላባት ነበረ። እና ያን ገንዘቡን ነብዩን ለመቃወም የሚደረገውን እንቅስቃሴ ሁሉ የተለያዩ ቦዘኔዎችን እየቀጠረ የተለያዩ መድረኮችን እያዘጋጀ ያው ነብዩንና አላማቸውን ለማኮላሸት ይንቀሳቀስ ነበረ ማለት ነው። እና በሚገመግምበት ጊዜ ብዙ ገንዘብ አውጥቶ ያገኘዋል። እኔ እኮ ሙሐመድን ለመቃወምና አላማውን ለማዳከም በጣም ብዙ ወጪ አወጣሁኝ፣ ገንዘቤን ሊያስጨርሰኝ እኮ ነው እያለ በመድረክ ላይ እንደዝና ይናገር ነበረ፣ ደጋፊዎቹ እንዲያጨበጭቡለት ማለት ነው። ይህንን የሚል በጣም እንግዲህ ቂል ነው ማለት ነው። ይህንን እሱን ራሱን የፈጠረው አላህ ነው። ገንዘቡን ደግሞ የቸረውና የለገሰው አላህ ነው። ይህንን ያደረገለትን ጌታ ማመስገንና ከነብዩ ከመልእክተኛው ጋር መተባበር ሲገባው እንደገና በተቃራኒው ገንዘቤን እሱን በማዳከምና በመቃወም አጠፋሁኝና አወደምኩኝ እያለ የሚናገርም ጅል አለ ማለቱ ነው። በየዘመኑና በየሀገሩም አሁኑ የዚሁ አይነት ሰዎች አልጠፉም ማለት ነው። ያው በተለያየ ስም መልኩና ስሙ ቢቀያየርም እንኳን ጸረ እስላም የሆነ አቋም ያላቸውና እስላምን በቀጥታም ሆነ በተዘዋዋሪ መንገድ ለማጥፋትና ለማጥቃት አማኞችን ለመጨፍጨፍና ለማዳከም የሚንቀሳቀሱና ወጪ የሚለግሱ የሆኑት ሁሉ በዚህ ውስጥ ይገባሉ ማለትን ይጠቁመናል ማለት ነው። ምክንያቱም ቁርአን በአንድ ምክንያት አንድ ነገር ሲያስቀምጥ ያንን የሰራ ሰው ሁሉ የዛ አይነት ውጤት ያገኛል የሚል መልእክት ነውና የሚያስቀምጠው ማለት ነው። አለክቱ ማለት ሉበዳ ማለት በጣም ድርብርብና ክምቹ የሆነን ገንዘብ አወደምኩኝ ይህንን የነብዩ መሐመድን አላማ ለማዳከምና ከተቻለም ለማጥፋት እያለ ጉራውን የሚነዛለ ይላል። አያሕሰቡ አለም የረሁ አሐድ አለ። ይሄን ነገር ባይናገርስ ማንም እንዳላየው ይገምታልን ይላል። እና ባትናገርም ለዚህ ለእኩይ አላማ ለሰይጣን ተግባር ብዙ ገንዘብ እንደጨፈጨፍክ እኔ በቅርብ እየታዘብኩህና እየተከታተልኩህ ነው። ግደለም ያው አንተ ትልቅ ጀብዱ እንደሰራህና መልካም ለሀገር ለወገን የሚበጅ እንደዋልክ ብትደነፋበትም እኔ ደግሞ በትዝብት እየተከታተልኩህ ነው። ይሄን ባትናገርም እኔ አውቅልሃለሁኝ በማለት ጌታ ይዝትበታል ማለት ነው። አለም ነጃ ለሁ አይነይን ይላል። ስለዚህ ሰውዬ የአኺራ ጉዳይ እንኳን ቢተወው አላህ Subhanahu Wa Ta'ala በዚህ በዱንያ ላይ የቸረውን ጸጋና እድል ቢገነዘብ እንዲህ ባላለ ነበር አቂል ቢሆን ኑሮ ማለት ነው። እና ለምሳሌ እስቲ አንዳንድ ነገሮችን ከዋልኩልህ ነገሮች ልጠይቅህ እና አይኖች ሁለት ጥንድ አይኖችን አላደረኩልህምና አልገጠምኩልህምን ይላል። አንተ ሙጅሪሙ ሰውዬ እኔ በሰጠው ሀብትና ጉልበት የኔን አላማና መልእክተኛ የምትዋጋና እንዳውም ለዛ ያዋልከውን ገንዘብ የምትደነፋበት ይልቁንስ አይን ጥንድ አይን ለሰጠህ ጌታ ምስጋና እሱ በሚወደው ምጽዋት ብታውለው ኑሮ ምንኛ መልካም ነበረ። የአይንህን ዋጋ እንኳን አይከፍልም ይሄ ነገር ማለቱ ነው። አላህ የዋለልህ ውለታ በጣም በርካታ ነው። ጥንድ አይኖችን ሰጥቻለሁኝ። እነዚህ ጥንድ አይኖችን ባልሰጥህ ኑሮ ገንዘቡን እንዴት አድርገህ ልሰበስበው ትችል ነበረ? ስለዚህ ጥንድ አይን የሰጠሁህ፣ እውቀቱን የሰጠሁህ እና ችሎታውን የሰጠሁህ እኔ ነኝ። ገንዘቡንም እንድታፈራው ያስቻልኩህ እኔ ነኝ። ይሄን ሁሉ ያደረገልህን ጌታ አላማውን በማኮላሸትና ነብዩን በማስተባበል ላይ ነው መሰማራትና መውጣት ያለበት ይለዋል ማለት ነው። ወሊሳነን ወሸፈተይን እንደገና ደግሞ ይሄን እኩይ ቃላትህን የምትናገርበትን አንደበት ወይም ምላስህን የፈጠረልህ ማን ነው? ይሄንን ምላስህን የፈጠረውና እንድትናገር ያስቻለህ ጌታ አላህ ነው። ስለዚህ ይሄንን ምላስ የፈጠረልህን ጌታ እሱ የነገረህንና የመከረህን መልካም ቃል ብትናገርበት፣ ሸሃደተይን ብትናገር፣ የአላህን ቁርአን ብትቀራ፣ የነብዩን የቃላት ብታጠናበት ነበረ የሚገባህ ማለት ነው። አንተ ግን በተቃራኒው አላህን በመካድና ነብዩን በመቃወም ላይ ትለፈልፍበታለህ ይሄን የሰጠሁህን አንደበት ማለቱ ነው። ወሸፈተይን ሁለት ከንፈሮችንም የገጠመልህ እርሱ ነው። ሁለት ከንፈሮች አፍህን እንደ በር ሆነው የሚዘጉ መጥፎ ነገር ሁሉ እንዳይገባባቸው፣ ስትናገር ደግሞ ንግግርህን የምላስ ተባባሪ ሆነው የሚያቀላጥፉ እንደገና ውበትና ጌጥ የሆኑ አድርጎ የፈጠረና የገጠመልህ አላህ ነው። እነዚህን ሁሉ ድሎች ለሰጠህ ጌታ የምትመልሰው ወረታ ይህ ነው ይላል ማለት ነው። ወሀደይናሁ ነጅደይን እንደገና ደግሞ ሁለት መንገዶችንም መራ ነው ይላል። ሁለት መንገዶች ማለት የእምነት መንገዶችን ማለት ነው። እንግዲህ የሰው ልጅ ወደዚህ ምድር በሚመጣ ጊዜ ወይም በቀኝ ወይም በግራ መሄዱ የማይቀር ጉዳይ ነው። የቀኝ መንገድ ያው የሩሱሎች ያመጡት መንገድ ነው ማለት ነው፣ የነጃት የመዳኛው መንገድ። ሌላው ተቃራኒው የሰይጣን መንገድ ነው፣ ኩፍርና ፊስቅ ኒፋቅ የሚመራው ማለት ነው። እና እነዚህን መንገዶች ካሳወቀ በኋላ ይህን መንገድ የቀኙን መንገድ ብትቀበልና ብትከተል ዘላለማዊ ጀነትና ክብር ታገኛለህ፣ ወደዛ መልካም እድል ትደርሳለህ። በተቃራኒው ደግሞ በዛኛው በግራ መንገድ ከሄድክ የዘላለም ውድቀትና ቅሌት ይጠብቅሃል ብሎ አላህ ነብያትን ልኮና ኩቱቦችን አውርዶ ሁለቱን አቅጣጫዎችና መስመሮች እስከ ውጤታቸው አሳውቋል ማለት ነው። ይህንን ያደረገ ጌታ ታዲያ ፍቃዱ ሊከበርና ምክሩ ሊነሳ እንጂ ሊረሳና ሊስተባበል ነው ወይ የሚገባው ማለቱ ነው። ፈለቅተሐመ الዓቀባ እና የጥጋበኛ ሰውዬ ገንዘቤን ሙሉ በርካታ ገንዘቤን መሐመድንና አላማውን በመቃወም ላይ አወደምኩኝና አጠፋሁኝ የሚለው ይልቁንስ በዛ ፈንታ ለምን አቀበት አልተወጣም ነበር ይላል። እንግዲህ ገንዘቡን ማውጣቱ ካልቀረ አንድ ኬላ ፈታኝ የሆነን ኬላ አቀበት ወጥቶ በዛ የሚገኘውን ወረታ ለማግኘት ቢችል ኑሮ ምንኛ ባማረበት ይላል ማለት ነው። ወማ አድራከ መልዓቀባ፣ መወጣት ያለበት አቀበት ምን አይነት አቀበት እንደሆነ ምን ያሳውቅሃል? እኔ ካልነገርኩህ ምን ታውቃለህ ምን አይነት አቀበት እንደሆነ ይላል። እና አቀበቱን ራሱ ይተረጉመዋል። ፈኩ ረቀባ፣ ይሄም ማለት በባርነት የተያዘችን ነፍስ ነፃ አውጥቶ መልቀቅ ለአላህ ብሎ ማለት ነው ይላል ማለት ነው። እና እንግዲህ አንድ ሰው ለአኸራው ለመስራት የፈለገና ጌታውን ለማስደሰት የሻ ሰው ተርፍ ገንዘብ ካለው ከራሱ ፍላጎት በላይ ያንን የተረፈውን ነገር ለእኩይ ዓላማ ሳይሆን ማዋል ያለበት ለራሱ ስንቅና ለወደፊት በሚጠቅመው ዓላማ ላይ ነው ማዘጋጀት ያለበት። ከነዛ ዓላማዎችም ለምሳሌ ትልቁን ኬላ ለማለፍ የሚያስችለውን ስራ ቢሰራበት ይላል ማለት ነው። ይህ ትልቅና ከባድ ፈተናና ኬላ የተባለው ምንድነው? አንድ ሰው በወትሮ ዘመን በምርኮ የሚያዙ ሰዎች ባሪያ ይደረጋሉ። እነዛ ባሪያዎች ልክ እንደ እንስሳ ይሸጣሉ፣ ይለወጣሉ። በዛ መልክ እንግዲህ ሰብአዊ መብታቸውን የተነፈጉትና ከሰው በታች ወደ እንስስነት የወረዱ ሰዎች ሁልጊዜ ነጽነታቸውን ለማግኘት ይፍጨረጨራሉ ማለት ነው። አለቆቻቸው ጋራ በመግባባት እና ይህን ያህል ገንዘብ ከፍሌህ ነፃ አውጣኝ እያሉ ይለማመጣሉ። አንዳንዶቹ ደጎችና ሮሮዎች ይህን ያህል ገንዘብ ካመጣህ እሺ ነፃ አድርግሃለሁኝ እያሉ ይስማማሉ። የዛ ጊዜ ባለ በሌለ ጉልበታቸው ሌት ተቀን ተግተው በመስራት እንደገና ደግሞ በጎ አድራጊዎችን እርዳታ በመጠየቅና በማስተባበር ያን ነጽነታቸውን ለማግኘት ይሞክራሉ ማለት ነው። በዛ ሁኔታ ላይ የሚገኙትን ሰዎች ነፃ አውጥተህ ብትለቃቸው ለአላህ ብለህ ትልቅ እንግዲህ ፈተና ኬላ አለፍክ ማለት ነው። አንተንም በዛ አንፃር አላህ ከጀሃነም ነፃ አድርጎ ወደ ጀነት መድረክ እንድትወጣ ያስችልህ ነበረ። አንተ ግን በተቃራኒው አዋልከው ይላል ማለት ነው። እና በባርነት የተያዘ ሰው የራሱንም ባሪያ ቢሆን ለአላህ ብሎ ነፃ ማውጣት ወይም ደግሞ የሌሎችንም ባሪያ ቢሆን ገንዘብ ከፍሎ በመግዛት ነፃ ማውጣት፣ ሙሉ በሙሉ ለመግዛት እንኳን ካልቻለ በተባባሪነት የተወሰነ ድርሻ በማበርከት ኬላ ማለፍና አቀበት መወጣት ይሏል። ይህ ነው በመልካም ስራ ላይ የመረባረብ ማለት ነው። አው ኢጥዓሙን ፊ የውሚን ዚ መስገባ፣ ወይም ደግሞ ሌላው ኬላ እንደዚሁ ፈታኝ የሆነው አቀበት የሚባለው ምግብ መመገብ ነው። ለማን ነው የሚመገበው? ፊ የውሚን ዚ መስገባ ችግር በነገሰበት ጊዜ ይላል። በችግር በራብ በቸነፈር ጊዜ የተራቡ ችግረኞች ይኖራሉ በአካባቢ ማለት ነው። በተለይም የቤተሰብ አባላትና ዘመድ ወዳጅ ጎረቤቶች ማለት ነው። የቲመን ዛ መቅረባ እና አንተ ጋራ ዝምድና ሀረግ የሚያገናኘው የሆነ ቅርብ አባት የሌለው አባቱ በህፃንነት እድሜው እያለ ትቶት የሞተና ለችግር የተጋለጠ ራብተኛ የሆነውን ሚስኪንና የቲም እሱን ብታበላው ያንን እኔንና ነብይን የምትዋጋበትን ገንዘብ ምንኛ ትልቅ ኬላ አለፍክ ነበረ ይላል ማለት ነው። በተለይ እንግዲህ የስጋ ዘመዱ የሆነውን አሳዳጊ የሌለውን ደካማ የቲም ማብላትና መፍቀድ በጣም ለማንኛውም ሰብአዊ ርህራሄ ነው ማለት ነው። ይህ አይነቱ ስራ ሳይጠፋ እንደገና የአላህን አላማ ለማጥፋትና ነብዩን ለመቃወም መዋሉ ምንኛ አሳፋሪ ነገር ነው ማለት ነው። እንዲህ አይነቱ ስራ ላይ እንዲህ አይነቱ መድረክና መሽሩዕ ላይ ለምን አታውለውም? በአካባቢህ የዘመዶችህ የቲሞች የሚልሱት የሚቀምሱት አጥተው አንጀታቸውን አጥፈው እየተሰቃዩ እያሉ አንተ ግን ለጉራ መግዣ የአላህን መልእክተኛ ለመዋጋት ይሄን ያህል ገንዘብ አወጣህ ትላለህ ይለዋል ማለት ነው። አው ሚስኪነን ዛ መትረባ፣ ወይም ደግሞ ዘመድና የቲም ባይሆንም ድሃ ችግረኛ የሆነን ሰው ብታጎርሰው ምንኛ ያምርብህ ነበረ። ያ ችግረኛ ችግሩ በጣም ከመክፋትና ከመጥናት ብዛት የተነሳ በሚያነጥፈው አጥቶ በገዛ ቆዳው አፈር ላይ የሚተኛና የሚንከባለል የሆነውን ጎስቋላ ብትረዳው ኑሮ ምንኛ ትልቅ ኬላና ፈተና ባለፍክ ነበር ይላል ማለት ነው። እንግዲህ በአሁኑ ጊዜ ይሄ ያለ ነው። በአለም ዙሪያ ስንት ችግረኞች አሉ፣ የጎዳና ተዳዳሪዎች፣ መጠለያ የሌላቸው እና ልብስ የሌላቸው፣ በገዛ ቆዳቸው አፈር ላይ ብቻ የሚተኙ እንደ ከብት እንደዛ አይነቶች እያሉ አላህ ሀብትና ጸጋ የሰጣቸው ደግሞ ለእኩይ ዓላማ ወይም ደግሞ ለሰይጣን ፕሮግራም በሺ በሚሊዮን የሚቆጠር ገንዘብ መደፋቱ ለምን ማለቱ ነው። አላህ Subhanahu Wa Ta'ala እንግዲህ እኔ የሰጠሁትን ገንዘብ ለወገን በመተባበር ለደካማዎች መደገፍና ማበርከት ሲገባ እንደገና በተቃራኒው የአላህን አላማ ለማጥፋትና መልእክተኞቹን ለማጥቃት የሚወጣው ገንዘብ ያ ደግሞ እንደ ጀብዱ ተቆጥሮ ይሄን ያህል ገንዘብ ለዚህ ጉዳይ አወጣሁ ብሎ መናገር ምን ያህል አሳፋሪ ነው ብታውቅ ኑሮ የሰው ልጅ ይላል ማለት ነው። ثم كان من الذين آمنوا እና እነዚህንና መሰሎቹን አቀበቶች ሲወጣ ይህ ሰውዬ ከአማኞች ከመሆኑ ጋር ይላል ማለት ነው። በእምነት ላይ ተመስርቶ ነው እነዚህን ነገሮች መስራት ያለበት። አማኝ ካልሆነ ግን አንድ ሰው በኩፍር ላይ እያለ አሁን የተጠቀሱትን ሰብአዊ ርህራሄዎች ቢያበረክትም እንኳን ፈተና ወይም አቀበት ተወጣ ሊባል አይቻልም። ትልቁ አቀበት ዋናው በርና ኬላ እምነት ነው። እምነትን ሳይቀበልና ሳይከተል እስላምን እንደ ዲን ሳያደርግ አንድ ሰው የተለያዩ ጥቅቅን ስራዎችን ቢሰራ እነዛ ስራዎች ዋጋ ሊሰጡት አይችሉም ማለት ነው። እና ከዛ በላይ ثم كان من الذين آمنوا ይላል። ከነዛ ከአማኑት ነብዩ መሐመድን አለይሂ ሰላቱ ወሰላም ከተቀበሉትና ከተከተሉት አማኞች ሆኖ ያንን እምነቱን ለማሳደግ አሁን የተጠቀሱትንና መሰል መልካም ተግባራትን ቢያከናውን ምንኛ ያማረና የተዋበ በሆነ ነበር ይላል ማለት ነው። ወተዋሰው ቢሶብሪ እና እነዚህ አማኞች ደግሞ በሚያምኑ ጊዜ መጥፎ ነገር ሲያጋጥማቸው ያንን መጥፎ ነገር በትዕግስት የሚያልፉ የሆኑ ወይም ጌታ ያዘዛቸውን ነገር ምንም ቢከብዳቸው በርትተው ያንን በትዕግስት ለማከናወን የሚሞክሩ የሆኑ ወይም ደግሞ የተከለከሉትን ነገር ፍላጎት እንኳን ቢኖራቸው ራሳቸውን አሸንፈው ያን ነገር የሚርቁና የሚጠነቀቁ ከሆኑት ወዳጆቼ ለምን አታብርም ነበር ይላል ማለት ነው። እና ሶብር እንግዲህ ሶስት ዘርፍ አለው ማለት ነው። ሶብር على طاعة الله፣ ሶብር عن معصية الله፣ ሶብር على أقدار الله المؤلمة። እንደገና ደግሞ ሰው ሲባል ለችግር የተጋለጠ ነው ማለት ነው። በሀብቱ፣ በጤንነቱ፣ በህይወቱ፣ በመብቱ፣ በሁሉም ነገር የተለያዩ ፈተናዎች ይፈራረቁበታል። እነዛ ነገሮች በሚመጡ ጊዜ በትዕግስት ያለመበሳጨትና ያለመቆላጨት ኢና ሊላሂ ወኢና ኢለይሂ ራጂዑን እያለ ራሱን በማጽናናት ቀጥ ብሎ በጌታው ፍቃድ የሚመራ ከሆነው ወገን ብትሆን ኑሮ ምንኛ ባማረና በተዋጣልህ ነበር ይለዋል ማለት ነው። ወተዋሰው ቢልመርሐማ እንደገና ደግሞ በርህራሄ አደራ ከተባባሉት ባሮች ቢሆን ኑሮ ይላል ማለት ነው። እና መርሐማ ማለት ርህራሄ፣ ሰዎች ብዙ ጊዜ የተለያዩ ችግሮች ያጋጥማቸዋል። እነዛን ችግር ያጋጠማቸውን ሰዎች ከጎናቸው በመቆም ወገኖቻችንን ምን እንርዳቸው፣ እንዴት እንደግፋቸው እያለ በመልካምና በሰላማዊ መንገድ ሰዎችን በመልካም ስራ ቢተባበርና ቢያዝን ቢራራ ኑሮ ምንኛ ባማረበት ነበረ ማለት ነው። الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء። አላህ የሚያዝንላቸው ለወገን የሚያዝኑትና የሚራሩትን ነው። በምድር ርህራሄ የሚያደርጉ በሰማይም ርህራሄ ይደረግላቸዋል እንዳለው አላህ Subhanahu Wa Ta'ala ለሰዎች ሰብአዊ ርህራሄ የሚያደርጉት አማኞች ነው የሚወዳቸውና የሚያከብራቸው። ከነዛ ብትሆን ኑሮ ምንኛ ባማረብህ ነበር ይለዋል ይሄን ትዕቢተኛና ጉረኛ የሆነውን ሰውዬ ማለት ነው። ኡላኢከ አስሐቡል መይመና እና አሁን የተጠቀሱትን ባህሪያቶች የተላበሱ አማኞች ማለትም ትክክለኛ እምነት ተቀብለው በሚያጋጥማቸው ነገር ሁሉ ትዕግስት የሚያደርጉ እንደገና ደግሞ ለወገን ርህራሄ የሚያደርጉ የሆኑት የቀኝ ባልደረቦች የሚባሉት እነዚህ ናቸው ይላል። ማለት ነገ የስራ መዝገባቸው በቀኝ እጃቸው የሚሰጣቸው እንደ አይነቶቹ ናቸው ማለቱ ነው። እና በቀኝ እጁ የስራ መዝገቡ የተሰጠው ሰው ጥሩ ውጤት ያለው መሆኑን ያመለክታል ማለት ነው። እና ለዛ እድል የሚበቃው መጀመሪያ አካሃዱ በዚህ መልክ የሆነው ብቻ ነው ማለት ነው። ኡላኢከ አስሐቡል መይመና የቀኝ ጓዶች የሚባሉት እነዚህ ብቻ ናቸው። ወለዚነ ከፈሩ ቢአያቲና እነዚያ ደግሞ አንቀጾቻችንን የካዱና እንዳውም የሚያስተባብሉ ከዛም አልፈው አማኞችን የሚያጠቁና የሚጋፉ የሆኑትማ ሁም አስሐቡል መሽአማ እነሱ የግራ ጓዶች ናቸው ይላል ማለት ነው። እና ስራ መዝገባቸውን በግራ እጃቸው ወደ ጀርባ ተጠምዝዞ በደረቱ ገብቶ በጀርባው በወጣው እጁ የስራ መዝገቡን ጎትቶ እንዲወስድ የሚገደደው እድለቢስ አባል ነው የሚሆነው ይህ አይነቱ ሰው ማለት ነው። እንግዲህ ሰዎች በቀኝ እጃቸውና በግራ እጃቸው መዝገባቸውን ይቀበላሉ። ጥሩ ውጤት ያስመዘገቡት አላህ Subhanahu Wa Ta'ala የሥራ መዝገባቸውን በቀኝ እጃቸው ይሰጣቸዋል፣ ውጤታቸውም ያማረ ይሆንላቸዋል። እንደገና ደግሞ ክፋትና ጥፋት ያስመዘገቡት የሥራ መዝገባቸውን እጃቸው ወደ ጀርባቸው ተጠምዞ ተኋላ እንዲወስዱ ይደረጋሉ፣ በግራ እጃቸው ማለት ነው። በዛ መልክ የተሰጣቸው መዝገቡ ያው መጥፎ ስራ የተሞላበት መሆኑና በግራ መስመር ወደ ጀሃነም መላኩን ነው የሚጠቁመው ማለት ነው። እና እነዚህ የግራ ጓዶች አለይህም ናሩ ሙእሶዳ ወደ ጀሃነም ወርደው ተተቆሰቆሱ በኋላ ደግመው እንዳይወጡና እንዳይተናፈሱ ለመንደና ለመጨረሻ ጊዜ የሚዘጋባቸው ከንቱዎች ናቸው ይላል ማለት ነው። እና ጀሃነም በጣም ጥልቅ የሆነ ጉድጓድ ቦታ ነው ያለችው። እዛ ጉድጓድ ቦታ ላይ ተገፍትረው ይወረወሩና በዛ ውስጥ እየፈሉ ወደ ላይ እንፋሎቱ ይዟቸው እየገነፈለ ወደ አፋፉ ይቀርባል። ልንወጣ ነው ብለው ተስፋ ሲሰማቸው እንደገና ደግሞ ወደ ታች እንዲዘግጡ እየተደረጉ ለዘላለም ተላይ ተዘግቶባቸው መፈናፈኛ በሌለው ሰቆቃና መከራ በተሞላበት ሲኦል ውስጥ ሲማቅቁ የሚኖሩ እነዚህ አይነቶቹ ግፋተኞችና ግፈኞች ናቸው በማለት ያስጠነቅቃል ማለት ነው። ሱረቱ ሸምስ። ከዚህ በመቀጠል ደግሞ አሸምስ በመባል የምትጠራውን ምዕራፍ እንመለከታለን። ሱረቱ ሸምስም እንደተለመደው መካ የወረደች ምዕራፍ ናት። 15 አንቀጾች አሏት። አሁንም እንደተለመደው አላህ Subhanahu Wa Ta'ala በቃለ መሐላ ይጀምርልናል ማለት ነው። እንዳውም በርካታ የሆኑ ቃለ መሐላዎች ይደረድርልናል። ወሸምሲ ወضحاها ይላል። በፀሐይና በብርሃኗ እምልላችኋለሁ ይላል አላህ Subhanahu Wa Ta'ala። ፀሐይ እንግዲህ አላህ Subhanahu Wa Ta'ala ከፈጠራቸው ፍጥረታቶች በጣም የተለየችና የደመቀች ለዓለም እጅግ አገልጋይና ወሳኝ የሆነች ታላቅ ታምር ነች ማለት ነው። በመሆኑም በዚች በታላቅ የሥራ ውጤቴ እምልላችኋለሁኝ ይላል ማለት ነው። እሷ በምትሰጠውም ብርሃን። ወልቀመሪ በጨረቃም እምላለሁ ኢዛ ተላሃ እሷን በሚከተል ጊዜ ይላል ማለት ነው። ጨረቃም እንግዲህ በተለይ ሙሉ ጨረቃ በሚሆንበት ጊዜ ነው ቀመር የሚባለው። ለጋ ከሆነ ሂላል ነው የሚባለው ማለት ነው። እና ሙሉ ጨረቃ በሚሆንበት ጊዜ ልክ እሷ ስትገባ ወዲያውኑ ዓለምን ተክቶ ያበራል ማለት ነው። ምንም ብርሃኑ እንደሷ እንኳን ባይደምቅም በመጠኑም ቢሆን ጨለማን በማቃለል የተተኪነት አገልግሎት ይሰጣል ማለት ነው። በጨረቃም እምላለሁኝ ዓለምን በማብራት እሷን በሚከተል ጊዜ ይላል ማለት ነው። ጨረቃ ሁል ጊዜ ያው ከሰማይ ላይ አይጠፋም ማለት ነው። ቀንም ቢሆን ሌሊት ግን ቀን በሚሆንበት ጊዜ የሷ ብርሃን ስለሚውጠው እያለም እንደሌለ ነው፣ ብዙ የሚያስተውለው ሰው የለም። ልክ እሷ ስትገባለት ግን ወዲያውኑ ደምቆ ይታይና አሁን እንደመጣ ተደርጎ ይገመታል። እና እሷን ተከተላት የሚለው ይህ ነው እንጂ ሁልጊዜ የሷን መግባት ጠብቆ ይወጣል ማለት አይደለም ማለት ነው። ወነሃሪ በቀንም እምላለሁኝ ይላል። ኢዛ ጀላሃ በቀን ማለት በክፍለ ጊዜው ማለት ነው። እንግዲህ ቀን ማለት ፀሐይ ተወጣች አንስቶ እስከምትጠልቅ ያለው ክፍለ ጊዜ ቀን ይባላል ማለት ነው። እና በዚህ ክፍለ ጊዜ እምላለሁኝ ኢዛ ጀላሃ ፀሐይን በገለጣት ጊዜ ይላል ማለት ነው። ቀን እንግዲህ ቀን የሚባለው ክፍለ ጊዜ መምጣቱ ነው ለፀሐይ መገለጫ የሚሆነው ማለት ነው። ያ ክፍለ ጊዜ ካልመጣ ፀሐይ ልትወጣ አትችልም ማለት ነው። ምክንያቱም ጊዜን አላህ Subhanahu Wa Ta'ala በሌሊትና በቀን በሁለት ገምሶ ነውና ያስቀመጠው፣ ሌሊቱን ለጨለማ ቀኑን ለብርሃን ብሎ። ስለዚህ ክፍለ ጊዜው ሲመጣ ፀሐይ ትመጣለች ማለት ነው። ልክ እሱ ይዟት እንደመጣ ተደረገ ማለት ነው። ወለይሊ በሌሊትም እምላለሁ ይላል። ኢዛ የግሻሃ ፀሐይን በሚሸፍናት ጊዜ እንግዲህ የሌሊቱ ክፍለ ጊዜ ሲመጣ ጨለማ ጊዜ ስለሆነ እሷ በሌለችበት ነው የሚመጣው ማለት ነው። ስለዚህ እሱ እንግዲህ ሲመጣ የሌሊቱ ጨለማ እሷን እንዳጠፋት ተደረገ ማለት ነው። ነገሩ እሷ አይደለም የሚያጠፋት፣ እሷ በመዞሯ ነው ብርሃኑ የሚጠፋው ማለት ነው። ግን አላህ Subhanahu Wa Ta'ala እንግዲህ ሌሊት በሚመጣ ጊዜ ፀሐይ ብትፈለግ አትገኝም በዛ ሰዓት ማለት ነው። እና እሷን በሚሸፍናት ጊዜ ይላል። ክፍለ ጊዜው ራሱ ለሷ ያልተፈቀደ በመሆኑ እሷን እንደደበቃት ተደረገ ማለት ነው። ወሰማይ ወማ በናሃ እንደገና ደግሞ በሰማይም እምላለሁኝ ይላል። ጎሳውን ነው፣ አንድ ሰማይ ብቻ ሳይሆን ሰማይ የሚባለውን ዓለም በሙሉ ያጠቃልላል ማለት ነው።
በሰማይም ዓለም እምላለሁኝ ወማ በናሃ በገነባትም ኃይል ይላል ማለት ነው። ሰማይ እንግዲህ ትልቅ ታምር ነው። ያው እንደ ሌትና እንደ ቀን፣ እንደ ፀሐይ፣ እንደ ጨረቃ ማለት ነው። ለምን በጣም ግዙፍና ሰፊ ዓለም ሆኖ እያለ አንዳይሉ ሰባት ሰማያት ተበታቹ ምንም መደገፊያ ሳይኖር ወይም ከላይ ማንጠልጠያ ሳይኖረው በባዶ ህዋ ላይ የተደረደረ ሰማይ የአላህን ኃይልና ጥበብ ምን ያህል መሆኑን አጉልቶ የሚያሳይ ጉዳይ ነው ማለት ነው። ስለዚህ በዚህ አይነት ሰማይና በገነባው ኃይል ማለት በራሴ የሰማይ ግንበኛ እሱ ራሱ ነውና ማለት ነው። እና ወመን በናሃ እንደማለት ነው። መን የሚባለው ብዙ ጊዜ ለመን ያዕቂል ነው የሚመጣው፣ ማ የሚባለው ለማላ ያዕቂል ነው። ግን አንዳንድ ጊዜ ማም በመን ማዕና ትመጣለች ማለትን ለማስተማር ወማ በናሃ አለማን ነው ወመን በናሃ በማለት ፈንታ በገነባት ጌታዋ በአላህ በእኔ በራሴ እምላለሁኝ ማለቱ ነው። ወለአርዲ በምድርም እምላለሁኝ ወማ ጧሃሃ በዘረጋት ኃይል እና ምድርንም የዘረጋት እሱ ነው አላህ Subhanahu Wa Ta'ala። ምድር እንግዲህ ለፍጥረታት መኖሪያና መስፈሪያ አድርጎ የደለደላትና ያዘጋጃት በሆነው ጌታዋ በሷም በራሷ እምላለሁኝ ይላል ማለት ነው። ወነፍሲን በነፍስም እምላለሁኝ። ነፍስ ማለት ማንኛውም ተንቀሳቃሽ አካል ውስጥ የምትገኘው መንፈስ የምትባለው ነገር ነች እና ምስጢር ነገር ናት። ያለሷ ምንነቷን በትክክል የሚያውቅ የለም። እና በነፍስ እምላለሁኝ ወማ ሰዋሃ እሷን በአካሏ ውስጥ ያሰራጫትና ያስተካከላት በሆነውም ባለቤቷ በጌታዋ ይላል ማለት ነው። እና አሁን እንግዲህ ለየት ባለ መልኩ ደግሞ መማል ጀመረ ማለት ነው። እስከዛሬ ፍጥረታትን በተናጠል ነበረ የሚምልባቸው። አሁን ግን ፍጥረታቶችን ሰማይን በገነባት፣ ምድርን በዘረጋት፣ ነፍስን ደግሞ በአካሏ ውስጥ ባሰራጫትና ባስተካከላት እምላለሁኝ ይላል። በእነሱ በራሳቸውና በዚህ መልክ ፈጥሮ ላዘጋጀና ለመደባቸውም ጌታ ማለበት ማለት ነው። ራሱን በራሱ ይምላል አላህ Subhanahu Wa Ta'ala በፍጥረታቶች እንደሚምል ሁሉ ማለት ነው። እኛ ግን ሰዎች ስንባል ሁል ጊዜ በጌታችን ስም ነው እንድንምል የታዘዝነው። ከዛ ውጭ በፍጡር ከማል አሁን እሱ በሚምልባቸው ነገሮች እንኳን ከማል ሽርክ ውስጥ ነው የምንገባው። መን ሐለፈ ፈሊሕሊፍ ቢላሂ አው ሊየዘር ወመን ሐለፈ ቢገይሪላሂ ፈቀድ አሽረክ ብለዋልና ማለት ነው። እና በነፍስና እሷን በአካሏ ውስጥ በመደባትና በገራት ጌታ እምላለሁኝ ይላል ማለት ነው። ፈአልሃመሃ ፉጁራሃ ጥሜቷንና ወተቅዋሃ ጥንቃቄዋን ባሳወቃትም ጌታ እምላለሁኝ ይላል። ነፍስ ስትባል እንግዲህ ለሁለት ትከፈላለች ማለት ነው። እና ከፊሎቹ ነፍሶች አላህ Subhanahu Wa Ta'ala ቀና ያደርጋቸውና መልካም ነገር በቀላሉ ይቀበላሉ፣ በጌታቸው ፍቃድ ይመራሉ። እነዚህ የወዳጆቹ ነፍሶች ናቸው ማለት ነው። በእነሱም እምላለሁ አለ። ሌሎቹ ነፍሶች ደግሞ ጠማሞች ናቸው ማለት ነው። ጥሜትን ብቻ ነው የሚያስቡትና የሚቀበሉት የሚከተሉት። እነሱም ያው ፍጡር መሆናቸው አልቀረም ጠማማ ቢሆኑም ማለት ነው። እና ጥሜቷንም ሆነ ቅንነቷን ያሳወቃት በሆነችው ነፍስ እምላለሁኝ ይላል ማለት ነው። እና በእነዚህ ሁሉ ነገሮች እንግዲህ ደራርቦ ከማለ በኋላ የማለበት ቁም ነገር ሊያስረዳን የፈለገው ምንድነው ወደሚለው ስንመጣ ቀድ አፍላሃ መን ዘካሃ ይላል። ይህችን ነፍስ ያጸዳትና ያስተካከላት ያሳመራት የሆነ ሰው እድለኛ ሆነ የቀናው ሆነ ብዬ ነው የምምለው ማለት ነው። እንግዲህ ነፍሱን በመልካም መስመር የገራና አላህ በወደደውና በፈቀደው መንገድ የመራት የሆነ ሰው ወላሂ እድለኛ ነው። እሱ የታደለ ሰው መሆኑን አረጋግጥለታለሁ በእነዚህ ሁሉ ነገሮች እየማልኩኝ ይላል ማለት ነው። ወቀድ ኻበ መን ደሳሃ ይህችን ነፍስ ደግሞ ያቆሸሻትና ያሳደፋት የሆነው ሰው በእውነት ከሰረና አፈረ ይላል ማለት ነው። እንግዲህ ነፍሱን እሷ እንደነዳችው ዝም ብሎ ግላዊ ስሜቷንና የሰይጣን መንገድን በመከተል እንደፈለገች የሚለቅ የሆነ ሰው ይሄ በእውነት ለከፋ ኪሳራ የተጋለጠ እድለቢስ ከንቱ ነው ብዬ እምላለሁኝ ይላል። እንግዲህ ነፍስ ለሁለት ትከፈላለች ማለት ነው። ነፍሱን በጥሩ መንገድ የመራና የገራ የሆነ ሰው እድለኛ እንደሚሆን፣ እሷን ደግሞ ልቅ አድርጎ እሷ እንደነዳችው የሚነዳ የሆነ ሰው እድለቢስ ከንቱ የከሰረ ያፈረ እንደሚሆን በቃለ መሐላ አረጋገጠ ማለት ነው። ስለዚህ ነፍሳችንን በትክክለኛው መንገድ ለመምራት መጣር እንዳለብን ነው አላህ Subhanahu Wa Ta'ala የሚያሰምርበት ማለት ነው።
እና አላህ ይርዳንና አላህ ባላከልን መመሪያ መሰረት ነፍሳችንን መቆጣጠር አለብን። ነፍሳችን የምትፈልገውን ነገር ሁሉ ከተከተልን ወደ ገደል ነው ይዛን የምትገባው። እሷ ደግሞ የጠላችውን ነገር ሁሉ ተተውን እንደዛው ስህተት ላይ ነው የምንወድቀው። ስለዚህ የህይወታችን መመሪያ መሆን ያለበት የአላህ ፍቃድ እንጂ የነፍስ ፍላጎት መሆን የለበትምና ይሄን አውቀን ጠንቀቅ ማለት ይገባል ማለት ነው። هذا وصلى الله وسلم وإلى لقاء آخر وشكرا والسلام عليكم ورحمة الله.